ሰነበታችሁ አድማጭ ተመልካቾቻችን። በዚህ ሳምንት የሰንበት ትምህርት ቤት አምድ መርሃ ግብራችን የሰንበት ትምህርት ቤት ፍሬዎች በሚለው ርዕስ ከገዳመ ኢየሱስ ኮከ ሃይማኖት ሰንበት ትምህርት ቤት አባላት ጋራ የተወሰነ ቆይታ እናደርጋለን። እስከ መርሃ ግብራችን ፍጻሜ አብራችሁ ትቆዩ ዘንድ በአክብሮት እየጋበዝን እንግዶቻችን በመጀመሪያ ራሳቸውን ያስተዋውቋቸዋል። እስከ መርሃ ግብራችን ፍጻሜ አብራችሁን ቆዩ። እንኳን በሰላም መጣችሁ።
እንኳን ደህና ቆያችሁ።
መጀመሪያ ስማችሁንና አሁን ያላችሁበትን የቤተ ክርስቲያን አገልግሎት ለአድማጭ ተመልካቾቻችን ግለጹላችሁ።
እሺ፣ አመሰግናለሁኝ። ስሜ መስፍን ማሙሻ እባላለሁኝ። በገዳመ ኢየሱስ ቤተ ክርስቲያን ላይ ከ20 ዓመት በላይ ቆይቻለሁኝ። ከሰንበት ትምህርት ቤቱ ጋር ሆኜ ሰበካ ጉባኤውን እያገለገልኩኝ ነው ያለሁት።
እሺ፣ አመሰግናለሁ። እግዚአብሔር ይስጥልኝ። ስሜ የትናየት ከበደ ይባላል። በኮከ ሃይማኖት ሰንበት ትምህርት ቤት የኦዲትና ኢንስፔክሽን ሰብሳቢ ነኝ።
እሺ፣ እናመሰግናለን። በድጋሚ እንኳን በሰላም መጣችሁ ላለሁኝ። እንደ ወደ ውይይታችን ለመግባት የሰንበት ትምህርት ቤትን ሕይወት እንዴት ትገልጸዋለህ ወንድሜ? ካንተ ልጀምርና ወደ ሰንበት ትምህርት ቤትስ አገልግሎት እንዴት ገባህ?
እሺ፣ አመሰግናለሁኝ። ወደ ሰንበት ትምህርት ቤት የገባሁት፣ ወደ አገልግሎት የገባሁት በገጠመኝ ነው። እኔ ቅዱስ አማኑኤል ቤተክርስቲያን እግዚአብሔር ምስሌነ ሰንበት ትምህርት ቤት ኮርስ መማር ነበርን። በዛን ወቅት ላይ በገዳመ ኢየሱስ ቤተክርስቲያን ላይ የተለያየ ችግሮች ተፈጥረው ተሐድሶ ሙሉ በሙሉ ተቆጣጥሮት ነበርና ማህበራቶች እንዲሁም አጥቢያ ቤተክርስቲያኖች ይህንን እንቅስቃሴ ያውቁ ስለነበረ በተለያዩ ልጆች አማካኝነት ልጆችን እየላኩ ያስተላልፉትን መልእክት በመቅረጸ ድምፅ እንዲሁም ያስተላልፉትበት የነበሩትን የትምህርት ሽቶችን ይዘው በመውጣት ይህንን document አሰባስበው ያንን ቤተክርስቲያን ለማጽዳት ከቤተ ክህነት ጋር ግንኙነት አድርገው ከጨረሱ በኋላ እኛን አጥቢያ የምናዋስን ሰዎችን ወደዛ እንድንሄድ ተጠየቅን እና በዛ ምክንያት ነው ወደዛ እንድንሄድ የሄድነው።
ምን ያህል ጊዜ በሰንበት ትምህርት ቤት ውስጥ በኃላፊነት ምን ያህል ጊዜ ቆይታ አገለገልክ?
አዎ፣ ከቅድም እንደነገርኩሽ ከአገልግሎቱ ከትምህርት በፊት አገልግሎት ውስጥ ነው የገባሁት እና ለ7 ዓመት ያህል ከዛን ጊዜ ጀምሮ በጸሐፊነት አገልግያለሁ እና ያ ትልቅ ለኔ ትልቅ ተጽዕኖ ፈጥሮብኛል። ምክንያቱም ትምህርቴን አቁሜ የተለያዩትን ፈተናዎችን ነበር ለመቋቋም ጥረት እናደርግ የነበረው እና አሁንም እንደ ትልቅ እንትን የምለው ከአገልግሎት ትምህርት ቢቀድም ለሰንበት ትምህርት ቤታችንም ሆነ ለሀገራችን በጣም ትልቅ ጥቅም አለው ብዬ አምናለሁ።
እሺ፣ የትናየት?
እኔ ወደ ሰንበት ትምህርት ቤት የገባሁበት ምክንያት በአጋጣሚ ሳይሆን በወቅቱ የነበሩ ብዙ ጥያቄዎች ነበሩ። በተለይ አሁን ከመናፍቃን ጋር የተነሳውና ብዙ ነገሮች ነበሩ። ቤት ድረስ መጥተው የሚጠይቁን ጥያቄዎች ነበሩና እነዛን ለመመለስ የግድ ቤተክርስቲያን ማወቅ ነበረብኝ። ስለዚህ የግድ ኮርስ መግባት እንደነበረብኝ አመንኩኝ። ኮርስ ገባው። በዛው ሰንበት ትምህርት ቤትን ተቀላቀልኩና ከ15 ዓመት በላይ አገልግያለሁ ሰንበት ትምህርት ቤቴ ላይ።
እሺ፣ እንግዲህ ያው አድማጭ ተመልካቾቻችን ከእንግዶቻችን እንደሰማነው ወደ ሰንበት ትምህርት ቤት አገልግሎት ሐዋርያት በተለያየ ምክንያት እንደተጠሩ በአጋጣሚም ታስቦበትም ትልቁ ነገር ግን ወደ ቤተ ክርስቲያን ገብቶ በአገልግሎት ጸንቶ የመንግስት ወራሽ ለመሆን ደጅ መጥናትን ነውና እግዚአብሔር አምላክ እነሱንም እኛንም በቅድስት ቤተ ክርስቲያን አገልግሎት እስከ መጨረሻው ድረስ ያጽናን ነው የምንለው። እንደ ወደ ቀጣይ ጥያቄ ሲሄድ በአገልግሎት እንግዲህ በመጀመሪያ ያው ስለ ታድሶ እንቅስቃሴው ቀድሞ ስለተነሳ ከኋላ ወደፊት ብንመጣ ይሻላል እና ከመጀመሪያው የታድሶ እንቅስቃሴ በጣም ከባድ እንደነበረ፣ በተለይ በወቅቱ የነበሩ ነገሮች ከባድ እንደነበሩ ነው ያለው እና ያንን የታድሶ እንቅስቃሴ ስናነሳው የዛ የሰንበት ትምህርት ቤት ላይ የነበረው ጠንካራ ጎን ምን ነበረ? ያመጣውስ ተጽዕኖ ምን ነበረ? በተሃድሶ እንቅስቃሴ የተከሰተው ነገር ለሰንበት ትምህርት ቤቱ የነበረው ጥቅምና ጉዳትን እስኪ እንደው በተወሰነ መልኩ።
እኔ ዘግይቼ ነው ወደዛ እንትን ያልኩት፣ ወደዚህ አገልግሎት ላይ የመጣሁት። ግን ቀደም ብለው ሰንበት ትምህርት ቤት ላይ አገልግሎት የነበሩ ልጆች ገዳመ ኢየሱስ ሰንበት ትምህርት ቤት 100% 90%ን ያህል ተቆጣጥሮታል። ተሐድሶዎቹ ማለት ተቆጣጥሮታል። ግን አንዳንድ ጠንካራ ማህበራት ወደ አዲስ ከተማ ያሉ፣ እግዚአብሔር ምስሌነ ሰንበት ትምህርት ቤት ያሉ ተማሪዎች፣ ተክለ ሃይማኖት ሰንበት ተማሪዎች ይህንን ነገር በተለያየ መልኩ ተሰምቶ ስለነበረ ይህንን ለማጥራትና እንትን ለማለት ሴቶቻችንን ወደዛ ሰንበት ትምህርት ቤት እንዲገቡ ያደርጓቸው ነበረ። ሲገቡ መቅረጸ ድምፅ ይዘው ይገቡ ነበረ። የሚተላለፈውን መልእክት እነሱ ተሐድሶች በጣም በህቡዕ ነበር እንቅስቃሴያቸው። አባቶች በሚገቡበት ሰዓት ላይ ትክክለኛ የኦርቶዶክስ ትምህርትን ነበር የሚያስተምሩት የነበረው። ግን ተማሪዎች ብቻ በሆኑበት ሰዓት ላይ ግን ነፃ በመሆን የራሳቸውን ዓላማ እንደ ልብ ያራምዱ ነበረ እና የገቡ ሴቶች በነጠላቸው ሸፍነው ቀርጸው ይወጣሉ። ይህንን ነገር እንደ document ተጠራቀመ። ይህን ተጠራቅሞ በቂ መረጃ አለን ብለን በታሰበበት ሰዓት ላይ ይህን ይከታተሉ የነበሩ ልጆች ወደ ሀገረ ስብከት በመምጣት ይህንን ነገር ያመለክታሉ። በወቅቱም የነበሩት ሰዎች ማስረጃችሁን አቅርቡ ተብለው ይህን ማስረጃ ተሰጥቷቸው በቀጠሮ እንለያያለን ማለት ነው። በቀጠሮ ሰዓት ላይ ሲመጡ እንዳለ የሰንበት ትምህርት ቤቱን ይታሸጋል። ይታሸጋል። ለምን ይታሸጋልም ተብሎ አንዳንድ ሁካታ ምናምን ነገር ተፈጥሮ ነበረ። ቢሆንም ግን በነበሩት ጥበቃዎች አማካኝነት እንዲረግብ ሆነና ታሸገ። ከዛ ከ3 ከ4 ቀን በኋላ ጉባኤ ተዘርግቶ ይህንን ጉዳይ ማጣራት ተጀመረ እና እነሱንም በመቅረጸ ድምፅ የተቀረጹት ድምፅ አንድ በአንድ ቀጥታ ይህ የእናንተ ቃል ነው ተብሎ እየተጠየቁ፣ አዎ የኛ ቃል ነው። ይህን ትምህርት እናንተ ናችሁ ያስተላለፋችሁት? አዎ እኛ ነን ያስተላለፍነው። እንዴት እንዲህ ታስተምራላችሁ? ይህ የኦርቶዶክስ ተዋሕዶ እንኮ አስተምሮት አይደለም ሲባሉ መጽሐፍ ቅዱስ የሚለው ነው። ሮሜ 8:34 ላይ ብታዩት ኢየሱስ አማላጅ ነው ብሎ ነው የሚናገረው። ይህን ልቅደደው እንዴ ብለው ነው የተናገሩት፣ ያለምንም ፍርሃትና ያለምንም እንትን። ስለዚህ እኛ ክርስቶስ አማላጃችን ነው ብለን እናምናለን አሉ። በወቅቱ ከሀገረ ስብከት የመጡት ሊቃውንቶች አስታውሳለሁኝ፣ በእደ ማርያምና ከናፈር ግብ ነበሩ። በጣም ያዝናሉ። እናንተ ናችሁ ወይ ይሄን ቤተ ክርስቲያን የተቆጣጠራችሁት? ሳትማሩ ነው እንደዚህ ጋር እንዴት ተቀመጣችሁት? ብለው በጣም ይናደዳሉ። ሌላም ሌሎችም ጥያቄዎችን ሁሉ በሽት መልክ በፈተና መልክ ሊያድነን የሚችለው ማን ነው? ሀ ተክለ ሃይማኖት፣ ለአቡነ ገብረ መንፈስ ቅዱስ፣ ሐመርኋ ድንግል ማርያም፣ መ ኢየሱስ ብለው ለነገረ ድህነት የሚሆኑትን ሁሉችን ትተው ወደ ኢየሱስ እንድናዘነብል ብቻ ሌሎች ምንም እንደማይጠቅሙ ለማስተላለፍ አማላጅነትን ለማጥፋት ይህን ይህን ነገር ያደርጉ ነበረ። በቃ ይሄን ይሄን ነገር አይተው በብዙ ከተገነዘቡ በኋላ ከዚህ በኋላ እነሱ እዚህ ቦታ ላይ እንዳያገለግሉና እና በወቅቱ ይሄንን ይታገሉ ለነበሩት ወጣቶች ይህንን ቢሮ እንዲከፈት እና አገልግሎት እንዲሰጡ ተደርጓል። እና እኔም በዛን ወቅት ላይ ያው ቀደም እንደነገርኩሽ እግዚአብሔር ምስሌነ ሰንበት ትምህርት ቤት ገና ቀዳማዊ ተማሪ ነበርን። ግን አጥቢያ ስለነበርን ምንም ቢሆን ወደዛ ውስጥ ያልተበካከሉ ልጆች ይሻላሉ በሚል እኛን አምጥተው እዚህ ጋር አስቀመጡን። ከወንድሞቼ ጋር ብዙ ተምሬያለሁኝ፣ ብዙ አውቄያለሁኝ። እግዚአብሔር ይመስገን።
እስኪ እንደው የቴ አንቺ ደግሞ የተሃድሶ እንቅስቃሴን እንደው ደርሰሽበታል።
ግን ያለውን ነገር ታውቂዋለሽ በአገልግሎት ላይ ያለ እንደው ስትረጁ ከታድሶ እንቅስቃሴው ጋር ያሉትን ነገሮች ስትሰሚ በሰንበት ትምህርት ቤቱ ላይ ያ ነገር በመፈጠሩ ያመጣው ተጽዕኖና መልካም ጎኑን እንዴት ትገልጫዋለሽ?
ያመጣው ተጽዕኖ በጣም ትንሽ የሚባል አይደለም። ምክንያቱም አንድ ሰንበት ትምህርት ቤት ሙሉ ሰንበት ትምህርት ቤትን ማጣት ከባድ ነው። ማለት እዛ ውስጥ የነበረው ሰው በጣም ብዙ ስለነበረ ከዛ ያተረፍነው በጣም ትንሽ percent ነው። አብዛኛውን ታድሶ ሆነዋል። አሁን መጨረሻቸው ደግሞ ፕሮቴስታንት ነው፣ የመጨረሻቸው ግባቸው ማለት ነው። እና በጣም ጥሩ አገልጋይ የሚባሉ ጠንካራ ልጆች ምንም ሳያውቁ፣ እኔ አውቀው ቢወጡ ምንም አይመስለኝም። እኔ የማውቀው ልጅ ነበርና ምንም አያውቅም ነበረ። እነዛ መናፍቅ እንደሆኑ እንኳን አያውቅም ነበር። ግን የሚለው አንድ ነገር ምን ነበር? እነሱ ታድሶ ከሆኑ እኔም ነኝ ማለት ነው ነበር የሚለው። ምንም በቃ ይሄ ውስጥ ገብቶ አይደለም። እና የዋህ አገልጋዮችን ማተንበታል። ያ ለቤተ ክርስቲያን ትልቅ ጉዳት ነው ብዬ ነው የማስበው። ማለት እንግዲህ የሰንበት ትምህርት ቤቱን 75% ማጣት ማለት ከባድ ነው በጣም በወቅቱና ያ ለቤተ ክርስቲያን ትልቅ ጉዳት ነው ብዬ ነው የማስበው። አሁን ይሄ አንድ ቤተ ክርስቲያን ነው፣ በየቤተ ክርስቲያን
በየአጥቢያው ነበረ ይሄ ነገር በጣም ተሰራጭቶ እንደነበር እናውቃለን።
እነዛን ልጆች ማጣት በጣም ከባዱ ነገር ነው። መልካሙ ነገር ደግሞ ከዚህ የበለጠ ጉዳት ሳያደርሱ ደግሞ ታውቆባቸው መውጣቱ ደግሞ ትልቅ ነገር ነው። የእግዚአብሔር ፈቅዶ ወዶ ቤቱን ማንጻቱ ያ በጎና ጥሩ ነገሩ ነው ብዬ አስባለሁ።
እሺ እንግዲህ እናመሰግናለን። ትልቅ አስተማሪም ነገር ስለሆነ ነው ያነሳ ነው። ምክንያቱም አሁንስ በየአጥቢያ ቤተ ክርስቲያኑና በየሰንበት ትምህርት ቤቱ በተለይም ደግሞ በየመንደሩ ማህበራት እየተባለ በየግቢው በየሰው ቤት የሚካሄዱት ነገሮችስ ምንድን ናቸው የሚለውን በዛው ማየት ስላለብን ነው። ምክንያቱም 75% የሰንበት ትምህርት ቤት አባላትን አጣን ማለት እነዚህ 75% ወጣቶች ከ75% በላይ ደግሞ ያተርፉ ነበረ። ስለዚህ ያንን ይዘው ሄደዋል። እነዚህ ልጆች አውቀው ክደው ቢሆን ትክክል እንዳልሽው ጥሩ ነው። ትልቁና ዋናው ነጥብ ባለማወቅ ከላይ ያሉ ሰዎች ያውቃሉ እያልን ተከትለን የምንሄደው ነውና አሁንስ ይህንን መርሃ ግብር የምንከታተል ሰዎች በየሰንበት ትምህርት ቤታችን ምን ያህል ነው ሰንበት ትምህርት ቤቱን እየጠበቅን ያለው? ከላይ ያለው አባላት የታቹን፣ ከታች ያለው ደግሞ ቀጣይ ያለውን እየጠበቀ ያለው፣ በተለየ ደግሞ በየሰፈሩ ጉባኤ እየተባለ የሚካሄዱት እነማን ናቸው የሚያስተምሩት? በየአዳራሹ ያሉት ነገሮች እነማን ናቸው? ማን ነው የሚያስተምረው? ምንድን ነው የሚሰጠው? የሚሉትን ነገሮች እንግዲህ የትናንትናው ታሪክ እንዳይደገም በአሁኑ በእኛ ዘመን ከትናንቱ ተምረን ዛሬን እንዴት አድርገን ነው ወጣቱን ትውልድ ማዕከላዊውን ህፃናቱን መጠበቅ ያለብን? ምክንያቱም ይሄንን ለዛሬ እንደ መወያያ ዋና አድርጌ ያነሳሁት ምክንያት አንዳንድ ጊዜ ሰንበት ትምህርት ቤት አባላቶች ላይ የአዘማመር ሕግና ስርዓት ሁሉ የለም። እነዚህ ነገሮች ነገ ወዴት ይሄዳሉ የሚል ያስፈራናል ሁላችንንም። እነዚህ ልጆች ህፃናት ናቸው። ማን ነው እየጠበቀ ያለው? መዝሙሩንም ሲዘምሩ ትምህርቱንም ሲማሩ፣ እንደውም አሁን ከዚህ ከኮሮና ወረርሽኝ ጋር ተያይዞ የሰንበት ትምህርት ቤቶች ማደራጃ መምሪያ ያገኘው በየቤቱ በሚዲያው ከኦርቶዶክስ መገናኛ ሚዲያ ጋር አድርጎ የሚያስተምረው ትምህርት አንድ ሆኖ እንዳለ ወጥ ትምህርት እንዲሆን አልተጀመረም። ሁሉም ቦታ ላይ በቴሌቪዥኑ ተሰጥቷል። ግን ያንን ነገር እንዴት ነው የምንከታተለው? ተከታታይና ወጥ የሆነ ትምህርት ያለመኖሩ ችግር ነው ይሄንን ያመጣውና እነዚህን ነገሮች ያው ለሁላችንም ማስተማሪ ሆኖ የትናንቱ ችግር ነገ ዛሬ እንዳይደርስብን የዛሬው ደግሞ ነገ እንዳይደርስ እንዴት ነው የሰንበት ትምህርት ቤት አባላትን መንከባከብና መጠበቅ ያለብን የሚለው ያው የታድሶ እንቅስቃሴ ሲነሳ ብዙ ሰንበት ትምህርት ቤቶች ተጠቂ ሆነዋል በወቅቱና ያ ነገር እንዳይደገም ነው ወደኋላ ከገዳመ ኢየሱስ ያመጣ ነውና እንደው በአገልግሎት ላይ እያላችሁ የሰንበት ትምህርት ቤት አገልግሎት ላይ እያለ እንግዲህ የታድሶን እንቅስቃሴ አንዱ ነው። ያንን ካለፈና ከሸኘ ነው በኋላ ሰንበት ትምህርት ቤት ህይወት ብዙ አሳዛኝም አስደሳችም ገጠመኝ ይኖራሉ። እንደው ለምእመናኑ ያስተምራል የምትለው እስኪ እንደው በሰንበት ትምህርት ቤት አገልግሎት ውስጥ ከገጠመ ነገር ብትነግረን።
በሰንበት ትምህርት ቤት አገልግሎት ላይ በጣም ብዙ ፈተናዎች አሉ። ብዙ ጊዜ መዋቅርን ያለመከተል ለአንድ ቤተ ክርስቲያን ትልቅ ችግር ነው። ትልቅ ችግር ነው። መዋቅር ሁል ቀን ቃለ ዓዋዲን ተከትሎ ያልሄደ ሰው ምንም ቢያገለግል መጨረሻው ላይ ጥፋት ይሆናል። አሁን እኛ በምናገለግልበት ሰዓት ላይ ትልቅ ችግር ይፈጥርብን ከነበሩት አንዱ ያልሻቸው ማህበራቶች ናቸው። ማህበራቶች ትልቅ ጎንም እንዳላቸው ሁሉ ጥፋትም አላቸው። አንደኛ የሰንበት ትምህርት ቤት አገልግሎትን አለማወቅ፣ አለመረዳት። በመዋቅሩ መሰረት ማህበራት ሁሌም ሊታቀፍ የሚገባው በሰንበት ትምህርት ቤት ውስጥ ነው። እነሱ ግን አንዳንድ ጊዜ ማህበራትን የማስበለጥ ነገር ይታይባቸዋል። መዝሙር እንኳን አጥንተው ሲመጡ፣ ሰንበት ትምህርት ቤት ሲመጡ የሚከልሱበት ጊዜ ነበረ። የእነሱ ማህበራትን መዝሙር እዚህ መጥተው የሚከልሱበት ጊዜ ነበረ እና ማህበራት ደግሞ ከተለያየ ቦታ ላይ ሁለት ሶስት ማህበራቶች ይሆኑና የእርስ በርስ መጣላት፣ የእኛ ስራ እነሱም ማግባባት አይነት ነበር በወቅቱ የነበረብን ፈተናዎች። ሌላው ወጥ የሆነ ትምህርት ያለ መሰጠት፣ ቅድም እንዳልሽው የሚመጣው መምህር የተዘጋጀበትን ርዕስ ይዞ በዕለቱ ያስተላልፋል። ያም ትምህርት ያው ትምህርት ሲሰጥ እድሜን ያማከለ መሆን መቻል አለበት። ሕፃናትን ወተት እንደሚያስፈልጋቸው፣ ለትላልቆቹ አጥንት እንደሚባለው ትምህርትም ሲሰጠ እንደዚሁ። በወቅቱ ግን ይሰጥ የነበረው ትምህርት የተዘጋጀበትን እድሜን በማይመጥን መልኩ ነበር ይሰጥ የነበረውና ይህ ወጥ ባለመሆኑ አንድ ትልቅ ፈተና ነበረ። ሌላው እንደ ችግር ብዬ የማየው የነበረው ሰንበት ትምህርት ቤት ከሰበካ ጉባኤ ጋር ያለው ግንኙነት ይሄን ያህልም በቃ ጠንካራም አልነበረም ያለው ግንኙነት። ግቢው ላይ የሚደረጉትን የማህበራት ጉባኤዎች በተለያየ አሁን በመጠለያ ውስጥ የሚደረጉትን እንቅስቃሴዎች ምናምን ነገር የመቆጣጠር ነገር አይታይም ነበረ። የሚተላለፈው መልእክት አይታወቅም ነበረ። እና እኔ አሁንም እንዲህ አይነት ነገሮችን በአሁን ሰዓት ላይ ለማጥፋት አንደኛ ሰንበት ትምህርት ቤት ይህንን ነገር እንደ በላይነት መቆጣጠር፣ ግቢው ላይ የሚካሄዱትን ማንኛውም ጉባኤዎችንን የራሱን ሰው ወክሎ እንዲከታተሉ ማድረግ፣ እንደ አስፈላጊነቱ ያንን ማህበር መምህር እንኳን ከሌለው የኦርቶዶክስ አስተምህሮት ያላቸውን መምህራትን እየጋበዘ ልጆቹን የሚጎለብቱበትን ነገር መፍጠር መቻል አለበት። በተለቀቀ ቁጥር የሚተላለፈውና የሚሄደው ነገር መጥፎ ስለሚሆን ከወዲሁ እንዲሁ ጥንቃቄ ቢደረግ ጥሩ ነው ብዬ ነው የማምነው።
እሺ፣ ወደ የትናየት ልሂድና እንግዲህ ያው እንዲህ አይነት ነገሮችን ስንወያይ ድሮና ዘንድሮ እያልን ነው የምንሄደው። ትናንት የነበረውን ነገር ነው የበለጠ መስፍን እየነገረን ያለው። አንቺ ደግሞ አሁንም በአገልግሎት ውስጥ ነሽ እና ያለሽው በአሁኑ ሰዓት የሰንበት ትምህርት ቤት አባልነት ወይም የሰንበት ትምህርት ቤት አባላት ጊዜው፣ ወቅቱ እና የልጆቹ የአእምሮ ደረጃ በሚፈቅደው መጠን ትምህርቱም መርሃ ግብሩም መዝሙራቱም ያሉት ስርዓተ ቤተ ክርስቲያኖች እየተሰጠ ነው ወይ ብለሽ ታስቢያለሽ? አንቺስ በአገልግሎትሽ እንደዚሁ የገጠመሽ ነገር ምንድን ነው?
አገልግሎት ላይ የገጠመው ችግር አንደኛ ይሄ አለመናበብ፣ ከዛ ደግሞ ይሄ በቃ ጠቡን ይዞ ወጥቶ personal ጠብ ማድረግ ማለት ነው። የግል ጠብ ውጭም ድረስ አብሮ ሄዶ ጠቡ ወደ እርስ በርስ ጠብ መውሰድና ሁለተኛ ደግሞ አንድ ሰው የተሻለ አስተሳሰብ የተሻለ ደረጃ ይዞ ሲመጣ ልክ አሁን ወንድማችን መስፍን እንዳለው መዋቅሩን አለመጠበቅ ነገር፣ ከኔ በላይ የሚያውቅ የለም፣ ስለዚህ እኔ እንደፈለግኩ ላድርግ፣ ከመዋቅሩ ውጭ ሆኜ ልስራ የሚል ነገሮች፣ እነዚህ ትልቅ የሰንበት ትምህርት ቤት ፈተና ናቸው ብዬ አስባለሁ። ከዛ ውጭ አሁን ላይ ያው ወቅቱን የጠበቀ አገልግሎት እየሰጠን ነው፣ የሚታይ ነው፣ አጥጋቢ አይደለም። ወቅቱንም የጠበቀ አገልግሎት እየሰጠን አይደለም። አጠቃላይ ሰንበት ትምህርት ቤቶች አሁን ላይ ወጣቱም ውጭ ያለው ነገር እየሳበው ነው። ውጭ ያለው ነገር የበለጠ እያማረ የሚስብ ሆኗልና እኛ አንድ እርምጃ ቀድመን ያንን ወጣት ውጭ ካለው ነገር የተሻለ ነገር አቅርበን መሳብ መቻል አለብንና አሁን ወቅቱን የጠበቀ አገልግሎት ሰንበት ትምህርት ቤቶች እየሰጡ አይደለም ብዬ አምናለሁ። ማለት አጥጋቢ አይደለም። አሁን ከሚጠበቅብን ነገር እና እኛ እየሰራን ያለነው ነገር በጣም እንደውም የተራራቀ ነው ብዬ ነው የማስበው።
እሺ አድማጭ ተመልካቾቻችን፣ እንግዲህ በዛሬ የሰንበት ትምህርት ቤት አምድ መርሃ ግብራችን እየተወያየን ያለነው ከገዳመ ኢየሱስ ኮከ ሃይማኖት ሰንበት ትምህርት ቤት አባላት ጋር ነው። ውይይታችን ይቀጥላል። ከአንድ መዝሙር በኋላ ተመልሰን እንመጣለን። ቀጥታ ወደ መዝሙሩ።
ወደ ውይይታችን ተመልሰናል። እንግዲህ መስፍን ወደ አንተ ልመለስና እንደው የሰንበት ትምህርት ቤት አባልነት አገልግሎትን ስናይ እንግዲህ መቋጫም መቋረጫም የለውም። ምንጊዜም ከልጅነት ጀምሮ እስከ ሕይወት ፍጻሜ የሚያገለግል የቤተ ክርስቲያን አገልግሎት እንደው ሕፃናቱን፣ ታዳጊ ወጣቶችን፣ ታዳጊዎችንና ወጣቶችን በአሁኑ ሰዓት በእድሜ ገደብና በእድሜ ክልላቸው ከሌላ አላስፈላጊ ቦታዎች ተቆጥበው ከትምህርታቸው ጊዜ የተረፈውን ወደ ሰንበት ትምህርት ቤት ወደ ቤተ ክርስቲያን ገብተው ቃለ እግዚአብሔርን ተምረው ሀገር ተረካቢ ሃይማኖት መስካሪ ትውልድን ከማፍራት አንጻር ከእያንዳንዱ የሰንበት ትምህርት ቤት አባላት ምን ይጠበቃል? ምንስ መሰራት አለበት? አንተም እንደ ወላጅነትህ ከወላጅስ ምን ይጠበቃል? ልጆቻቸውን ወደ ቤተ ክርስቲያን ከመላክ አንጻር።
እሺ፣ አመሰግናለሁ። ትምህርት ከህፃናት ነው መጀመር ያለበት። ድሮ ያፈራናቸውን ነው አሁን ሀገር ሊረከቡ የሚችሉት። በልጅነታቸው ያልተማሩበትን ካደጉ በኋላ ሲመጡ ለቤተ ክርስቲያን በብዙ መልኩ እንቅፋት የሚሆንበት ነገር አለ። አሁን እንደ ምሳሌ እንኳን ባነሳ በጥምቀተ ባህር ምንጣፍ ተዘርግቶ ታቦታትን መሸኘት በጣም ደስ የሚል የክብር መግለጫ ነው። በዛ ላይ ወጣቶቹ ሊመሰገኑ ይገባል። ደስ የሚል ስራ ነው የሰሩት። በጣም የድካም የልፋት ስራ ነው። ግን ያ ብቻ አይደለም። ከስራው በፊት መማር ትምህርት ያስፈልጋል። ስርዓተ ቤተ ክርስቲያን መለቀቅ የለበትም። አባቶች ተስማምቶ የሰሩትን ሕግ ቃለ ዓዋዲን ያላከበረ ስራ ጠቅላላ የበረከት አይደለም። እኛ ሁል ቀን የበረከት ስራ መስራት ነው መቻል ያለብን። እንዴት ነው ያን ስራ ልንሰራ የምንችለው? አባትህን ጠይቅ ይነግርህማል ነው። አባቶችን አሁን ሰንበት ትምህርት ቤት እንኮ ያለው አመራር ለኔ አባቴ ነው። እሱ ላይ አለ ትእዛዝ፣ ይሄን አድርግ፣ ይሄን አድርግ፣ ይሄን አድርግ ብሎ ለወጣቶች መጻፍ የሚችለው በመዋቅሩ መሰረት ሰንበት ትምህርት ቤቱ ነው። ሰንበት ትምህርት ቤቱ ይሄንን ካደረገ እዛ ውስጥ ያሉት ልጆችን ወላጆቻቸው እንዲመጡ፣ ህፃናቶችን ይዘው እንዲመጡ በየቤት ቅስቀሳ ማድረግ፣ እንዲሁም እኔ አሁን ባለበት የሰንበት ትምህርት ቤታችን የወደፊቱን ዓላማ እንዲሁ ግንኙነት ነበረ። እኔ በአሁኑ ሰዓት ላይ በሰበካ ጉባኤ ላይ ነው ያለሁትና ሰንበት ትምህርት ቤቱን ጠርተን በምናወያይበት ሰዓት ላይ የነገረን ራዕያቸው በጣም ደስ የሚልና አንዱ እግዚአብሔር አስፈጽማቸው ነው የምንለው። ልክ በቀበሌ በወረዳ ላይ ኩነቶች እንደሚሰሩ ሁሉ አሁንም ክርስትና ሲነሱ እነሱም ልጆችን መዝግበው ከወዲሁ ይዘው ከ4 ዓመት በኋላ ከ5 ዓመት በኋላ ልጆቼን ስጡ ብለው የሚጠይቁበት ሁኔታ ራዕይ እንዳላቸው ከቤተ ክርስቲያን ልጆች ጋር ከቤተ ክርስቲያኑ ስታቲስቲክስ ክፍል ጋር ተቀናጅተው ሊሰሩ እንዳሰቡ እና ሕፃናቶችን ከወዲሁ ሰብስበው ካልያዙ ካደጉ በኋላ ወደ አገልግሎት ቢያመጧቸው ስርዓት የጠበቁ አገልጋይ አይደለም የሚሆኑት፣ በስሜት የሚንቀሳቀሱ ነው የሚሆኑባቸው። ስለዚህ ለወላጆችም እንዲሁ ከቤተ ክርስቲያን ሰበካ ጉባኤ ከልጆቻቸው ከንስሐ አባቶቻቸው ጋር እየተነጋገሩ ልጆቻቸውን ወደዚህ የሚያመጡበትን ሁኔታ በተዋህዶ ትምህርት በስርዓት ታንጾ እንዲያድጉ ወደ ሰንበት ትምህርት ቤት እንዲልኳቸው እንዲደረግ ብለው ከአባቶች ጋር በመነጋገርና ጥሩ ዜጋ መፍጠር መቻል አለበት እና ሰንበት ትምህርት ቤቱ እንደ ትልቅ ዓላማ ብዬ መወስደለት ይሄንን ነው። ሕፃናቶች ላይ ከሰራ የወደፊት ሀገር ተረካቢ ያገኛል ብዬ ነው የማስበው። አለበለዛ ግን በብዙ መልኩ ያሰጋኝ።
ሕማም የተሸከምሽ መስቀል የማያጣሽ፣ በሳዶር አላዶር በዳናት አዴራ ችንካር የተመታሽ፣ ዓይኑን እያበራሽ ሌንጊኖስ የወጋሽ፣ የሞት ሽላት ሀገር አርዳ የምትበላሽ፣ የሚያሸጋግርሽ አንድ ትውልድ ያጣሽ እምዬ ተዋህዶ እስኪ ተናገሪ፣ ጩኸትሽ ይሰማ ስቃይሽ ይሰማ፣ ሕመምሽን ከደበቅሽ መድኃኒት የለማ። የአቡሻሃር ምስጢር የዘመን ቀማሪ፣ የቅኔ ማህሌት የዜማ ፈጣሪ፣ የብሉይ የሐዲስ ምስራች ነጋሪ፣ የቋንቋ የጥበብ የፊደል ሰዳሪ፣ የታሪክ ማህደር የአበው ምጡቅ ጥበብ፣ የመድሎተ አሚን የኪዳናት መዝገብ፣ ሞት የመሻገሪያ የኖህ ድነት መርከብ፣ እምዬ ተዋህዶ አንቺ ተዋህዶ እስኪ ተናገሪ፣ ጩኸትሽ ይሰማ ስቃይሽ ይሰማ፣ ሕመምሽን ከደበቅሽ መድኃኒት የለማ።
ተናገሪ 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 ካልከኝማ፣ ልታክመኝ ልታድነኝ ከቆምክማ፣ መድኃኒቴ ልትሆነኝ እንደ ቀድሞ ልታከብረኝ ከማልክማ፣ ጮክ ብዬ እናገራለሁ። ተናገሪ ካልከኝማ ስማኝ ልጄ፣ የደም እንባ እያነባው መከራዬን እነግርሃለሁ። ብቻ ልጄ ብቻ ልጄ መከራ ህመሜን ሌላ መንደር አትፈልገው። ጣቶችህን እያነሳህ በሌሎች ላይ አትቀስረው። ሳትገበዝ አንድ ጊዜ ቆም ብለህ ራስህን ደግመህ እየው። ተሐድሶ ቅብር ጥሶ መናፍቃን ጂኒ ጋኔን የምትለው 10 ጊዜ የገደልከኝ ያንተን በደል የት ቀብረህ ነው? አንተ ነህ ያመምከኝ፣ አንተ ነህ ያመምከኝ፣ መስቀል የጨበጥከው ወንጌል የምትሰብከው ቆሜ የምትቀድሰው የምታስቀድሰው አንተ ነህ ያመምከኝ። ፍቅር ትሰብካለህ፣ ፍቅር የት ታውቃለህ? መዋደድ ሳይገባ በጥቅስ ጋጋታ ታደናግራለህ። አንተ ያልኖርከውን በሰው ትጮኻለህ። 10 ጊዜ ሰብከ 10 ሚሊዮን አማኝ ባንዴ ትከስራለህ። አንተ ነህ ያመምከኝ፣ አንተ ነህ ያመምከኝ፣ ሌላ ህመም የለኝ። የእግር እሳት ሆነ የምታቃጥለኝ፣ የመቅደስ ረመጥ የምትለበልበኝ። ከውጭ የመጣውማ ቀድሞስ መቼ ቻለኝ?
የዮዲት ጉዲትን፣ የግራኝ አህመድን፣ የግብፅን ደርቡሾች፣ የግኖስቲኮችን፣ ዘመነ ጴርጋሞን የሮማን ክፋትን፣ የአርዮስ የአውጣኪ የነንስጥሮስን ዘመን ተሻግሬ ሲሰቅሉኝ በዝቼ ሲገድሉኝ ሰፍቼ የኖርኩኝ ነኝ እኔ በአባቶቼ አጥንት በደም ተሰፍቼ። አንተ ነህ ያመምከኝ፣ ሌላ ህመም የለኝ፣ የመቅደስ ረመጥ የምትለበልበኝ። አንተ ነህ ያመምከኝ፣ አንተ ነህ ያመምከኝ፣ ስራቴን ያጠፋ መጽሐፌን የበረስክ፣ ባበው ታሪክ ቆመ ታሪክ የማትሰራ በዘመን የነፈስክ፣ ታቦቴን አርክሰ ጉሊት የቸረቸርክ አንተ ነህ ያመምከኝ፣ አንተ ነህ ያመምከኝ፣ በተኩላ ያስበላህ በጎቼን ያልጠበክ፣ የሰቡትን አርደ የተበተኑትን በሜዳ የበተንክ፣ ክህነቴን በገንዘብ ቸርችረ ያረከስክ፣ ቀድሰ የከሰርክ ሰብከም የከሰርክ፣ ሺህ በደል በድለ በሌሎች ያላከክ አንተ ነህ ያመምከኝ፣ አንተ ነህ ያመምከኝ። ከሃይማኖት ይልቅ ዘርህን ያደመክ፣ በጎጥ ተደራጅተ በመቅደስ የቀደስክ፣ ደሙን በእጅህ ይዘ በዘውጌ ዛር ልክፍት የሰው ደም የፈለክ፣ ወንጌሉን ረግጠ በመንደር የወረድክ አንተ ነህ ያመምከኝ፣ ሌላ ህመም የለኝ። ተናገሪ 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 ካልከኝማ፣ ልታክመኝ ልታድነኝ ከቆምክማ ጮክ ብዬ እናገራለሁ። የደም እንባ እያነባው መከራዬን እነግርሃለሁ። አንተ እኮ የጉድ ነህ። ለሶስት 10 ጣት ተካፍለ የበላኸኝ፣ እንደ ቅርጫ ስጋ ከፋፍለ የጣልከኝ፣ ከሚሊዮን አማኝ ከተረፈው ካህን አንድ ሽማግሌ ወልደ ያልሰጠኸኝ፣ ፖለቲካው መጥቶ ጸቤን እስኪዳኘኝ የተውከኝ እኮ ነህ። ታዲያ ይሄ አያምም? ላንተማ አያምም። ጭራሽ እልል እያልክ ታጨበጭባለህ። በእጅ ያለውን መስቀል ጉልበት ስታሳጣው ልጄ ሆይ ታማለህ፣ ታሸማቅቃለህ። አንተ ነህ ያመምከኝ፣ አንተ ነህ ያመምከኝ። በ40 ቀን ተጠምቀ በዛው የቀረኸው፣ ጥበቤን ያልቀዳህ ወንጌል ያልሰማኸው፣ 70 ዓመት ሙሉ ወተት የምትጠጣ ጡጦህን ያልጣልከው፣ ባሳ ልብላ ልብላ ጥያቄ የቆምከው አንተ ነህ ያመምከኝ፣ አንተ ነህ ያመምከኝ። ልብህን ያልሰጠ መጥተ ቤተ መቅደስ አሪቲ ቀጤማ ገዝቴ የምትመለስ፣ ሲነዱህ መነዳት ሲያፈሱ የምትፈስ፣ ወታደር ቢያጠምቅ ግር፣ ነጋዴ ቢያጠምቅ ግር፣ የማትከራከር በቃሉ መዝነ ቢሸጡ የምትሸጥ ፍጹም ግድ የሌለ በሽታዬ አንተ ነህ። ልጄ ሆይ ታማለህ።